አሁን ላይ ፈጣን፣ ዘመኑን የሚዋጅ፣ digitalize የሆነ የዲፕሎማሲ ስራ መከወን ለአንድ ሀገር የብሔራዊ ጥቅም ማስከበር ወሳኝ ነው። በተለይ ሀገራቸውን ወክለው በወዳጅ ሀገራት የሚቀመጡ ዲፕሎማትና አምባሳደሮች የሀገራቸውን ጥቅም ለማስጠበቅና የተሻለ ግንኙነት ለመፍጠር የሚጠቀሙበት የስነ ተግባቦት ስልት መሰረታዊ ነው። ከፋና ቴሌቪዥን አንድ እድል ወቅታዊ መሰናዶ ጋር ቆይታ ያደረጉት በፓኪስታን የኢትዮጵያ ባለሙሉ ስልጣን አምባሳደር ጀማል በከር እንዳሉት፣ አምባሳደሮች የሀገራቸውን ነባራዊ እውነታ የሚያስረዱበት የተግባቦት መንገድ ወሳኝ መሆኑን አንስተዋል።
በኢትዮጵያ በዓለም ላይ ያለንን ተጽዕኖ ከፍ ለማድረግ የአምባሳደሩ ስራ የመጀመሪያው ስራ 99% ብዬ የሚለው communication ነው። Communicate, communicate, communicate። ዓለም አያውቅህም። ስለ ሳሚ የማውቀው በነገርከኝ ልክ ነው ምመዝንህ።
ልክ ነው።
ስለ እኔ የምመዘነው በተናገርኩት ልክ ነው። Narration ን ከፍ አድርገህ መሄድ አለብን። ለዛውም ኢትዮጵያን የመሰለች ሀገር ማለት ነው፣ ታሪክ ያላት ህዝብ።
የአንድን ሀገር ባህል፣ እሴትና ትውፊት መሰረት ያደረገ የተግባቦት እቅድ ቀርጾ ተግባራዊ ማድረግ የአምባሳደሮች ስራ ነው የሚሉት አምባሳደር ጀማል፣ በተለይ በዚህ ዘመን digitalize የሆነና በሁሉም ማዕቀፍ ተደራሽ የሆነ ስራ መስራት ሀገር ከዲፕሎማቱ የምትጠብቀው ነው ብለዋል።
በዓለማችን ውስጥ ካሉት ህዝብ ውስጥ 5.8 ቢሊየን ህዝብ በዲጂታል ዓለም ታገኘዋለህ። This is a big ካለን 8 ቢሊየን ይሄ ማለት ምን ማለት ነው? That is ይሄንን ለዚህ የሚመጥን ቁመና ነው የምንፈልገው። Period። ራስን ማዘጋጀት፣ good መልእክት መቅረጽ ያስፈልጋል። ዝም ብሎ ሰው አይቀበልህም። ስለዚህ communicate ስታረግ መቅረጽ ያለብህ በዛች ሀገር ህዝብ ባህልና እሴት ተመስርተህ ነው ፕሮጀክት የምታደርገው። Communication number one።
አምባሳደሮች የተወከሉበትን አካባቢ ፖለቲካዊ አሰላለፍ መረዳት፣ የተመደቡበትን ሀገር የህብረተሰቡን ባህል፣ ወታደራዊ ታሪክና አቅም፣ የማህበራዊ መስተጋብር እንቅስቃሴውን ማጤን እንዲሁም በምጣኔ ሀብት ረገድ የት ምን አለ የሚለውን ማጥናት የአምባሳደሮች ቀዳሚ ስራ መሆኑን አምባሳደር ጀማል ይገልጻሉ። በተጨማሪም በዚያ ሀገር ፖለቲካዊና ሌሎች ጉዳዮች ላይ ውሳኔ ሰጪው ማን ነው የሚለውን መለየትና በመጪው ጊዜ የዚያ ሀገር ፖለቲካ ከየት ወዴት የሚሄድ ነው የሚለውን በቅድመ ትንበያ መሰረት ማንበብ መቻል የዲፕሎማቶች ሳይንሳዊ ስራ ነው ብለዋል። አክለውም የሀገራቱን በዚያ መልክ አጥንተው የሀገራቸውን ደግሞ በዚህ መልኩ መረዳት አለባቸው ብለዋል።
የኢትዮጵያ ደግሞ ፖሊሲዎቹን አንጥረ ማወቅ ያስፈልጋል። የሪፎርሙ ABCD፣ ከፖለቲካ አኳያ የምንሰራቸው ሪፎርሞች ምንድን ናቸው? End goal ኡ ከኢኮኖሚ፣ ከማህበራዊ፣ ከውጭ ጉዳይ ይሄን ካወቅክ በኋላ ይሄን ደግሞ በምን ታጅበዋለህ? በ communication daily።
ጊዜውን የሚዋጅ የዲፕሎማሲ ስራ ለአንድ ሀገር ወሳኝ ነው የሚሉት አምባሳደር ጀማል በከር፣ በተለይ አምባሳደሮቻችን በመረጃ የዳበሩና ተለዋዋጩን ዓለም ተረድቶ የኢትዮጵያን ጥቅም ማስከበር ላይ ሊያተኩሩ ይገባል ነው ያሉት።
አሁን ሪፎርሙ የሚፈልገው ፈጣን ተራማጅ፣ የሀገሪቷን በትክክል የሚያውቅ፣ ዓለም የሚለዋወጠውን ዓለም በትክክል የሚያውቅ፣ እዛ ውስጥ ደግሞ ገብቶ ተወዳዳሪ ሆኖ ነገሮችን አሸንፎ መውጣት የሚችል ዲፕሎማት ነው የምንፈልገው። ይሄ የሪፎርሙም እየወለደው ያለው፣ አሁንም ደግሞ እየሰራንበት ያለው right size ተቋም እየሰራን ያለ ነው። በዛ ደረጃ ወደ ተሻለ ቁመና እንደሚደርስ ባለሙሉ እምነት ነን ማለት ነው።